ወይዘሮ ሜላት እንደነቃች በጣም አስገራሚና ያልተጠበቀ፣ ሁላቸውም ይህ ይሆናል ብለው ያልጠበቁትን ነገር ትናገራለች። ለመሆኑ ወይዘሮ ሜላት ይህንን ሚስጥር ለአመታት ደብቃው የኖረችው ለምንድን ነው? የወይዘሮ ሜላትን ንግግር ስትሰማ ሀናም አልቅሳለች። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁ ቪዲዮውን በ like መጀመር አትርሱ። ወይዘሮ ሜላት ነቅታለች። እርግጥ ብዙ ነገሮችን እንደረሳች ብትናገርም መጨረሻ ሰዓት አካባቢ ግን ከሀና አባት ቤት መታ እርግብን እየታገለች እንደሆነ ታስታውሳለች። በእጇም የያዘችውን ፎቶ ልክ እንደነቃች ነበረ ስትፈልግ የነበረችው። የሀሴትዬ ፎቶስ እያለች ነበረ ወይዘሮ ሜላት ስትነቃ እየተናገረችው። ማለት የማንን ፎቶ ነው እየፈለግሽ ያለችው በማለት ሀናም ትጠይቃታለች። ያንችን ልትላት ትልና ወይዘሮ ሜላት ስታስታውስ ቆይ ብዙ ነገር ስለበደልኳት ሀናን እክሳታለሁ፣ አሁን አልነግራትም በማለት በውስጧ ታስብና እትዬ ደህና ነዎት እያለች ሀና እየተጣደፈች እየተጠየቀቻት ሳለ አዎ ደህና ነኝ፣ ነገር ግን እርግብ ጋር ስታገል አስታውሳለሁ። ከኋላ የሆነ ሰው መጥቶ በጠርሙስ ይመታኛል፣ ከዛም በኋላ ግን አላስታውስም ትላታለች። ይህን ስትነግራት ሀና እንባዋን መቆጣጠር አቃታት። በጣም ታዝናለች። ምክንያቱም ይህ አደጋ እንደሚደርስባት ቀደም ሲልም ታውቅ ነበር። በተለይ ደግሞ ድንብላልና ሀና ይህንን ነገር ይበልጥ ያውቃሉ። ከቤተሰቡ ከሌላው ቤተሰብ ይልቅ ድንብላልና ሀና በራሷም ብዙ ማስፈራሪያዎች ይደርሷት ስለነበረ ድንብላልን በቤት ውስጥ ብዙ ነገሮች ሲከናወኑ ብዙ ጊዜ ድንብላልን እንደ ተጠያቂ እያደረጉ ባዩሽና እርግብ በወይዘሮ ሜላት ቤት ውስጥ በጣም ከባድ ኦፕሬሽን እየሰሩ እንዳሉ፣ እንደዚሁም ደግሞ የሚሰሩት ስራ እስከ ሰው ነፍስ መስዋዕት እንደሚያሳልፍ ብዙ ጊዜ በተደጋጋሚ ለድንብላል ይነግሯታል። ድንብላል ይህንን በማወቅ የምርመራው ጊዜ ራሷን ለማዳን ምናሴ ባመጣው ሀሳብ ከቤተሰቡ ጋር ወደ ሆስፒታል ስትሄድ ወይዘሮ ሜላት ላይ ግን ይሄ ይደርሳል ብለው አልተጠራጠሩም ነበረ። እንደሚታወቀው ካሳለፍነው part ላይ ፖሊሶችም የወይዘሮ ሜላትን ክፍል ለመመርመር ገብተዋል። ምርመራው የሚካሄደው በአሻራ ምክንያት ነው። እንደሚታወቀው ሀና ካሁን በፊት ወደ ክፍል ገብታ ነበረ። ወደ ክፍል ከገባችን በኋላ ባዩሽ ይዛው የነበረችውን የጠርሙስ ጫፍ ይዛ እንደዚሁም ደግሞ ወድቆ የነበረውን የልጅነት ፎቶዋን አንስታ ሳሎን ቤት ብታስቀምጠውም ከሳሎን ቤት አንስታ ደግሞ ድንብላል መልሳ እዛው አስቀምጠዋለች። ፎቶው ላይ የድንብላልና የሀና አሻራ ይገኛል። እንደዚሁም ደግሞ ጠርሙሱ ላይ ደግሞ የሀና እጅ አሻራ ሲገኝበት በሁለታቸው መካከል ጥርጣሬ ቢፈጠርም ነገር ግን አቶ መስፍን በፍጹም ይህ ነገር እንደማይሆንና በአደጋው ጊዜ ሁለታቸውም አብረው ከነ አቶ መስፍን ጋር እንደነበሩም ምስክር ይሆናሉ። ነገር ግን ሌላ ሰው በማለት አቶ መስፍን ንግግሩን ሳይጨርስ ባዩሽ ትዝ ትለዋለች። ባዩሽና እርግብ ከተሰወሩ 2 ቀን ሆኗቸዋል። ዛሬም የሉም። ምክንያቱም ይህን ነገር ባዩሽ ታደርገዋለች፣ በተለይ ደግሞ ባዩሽ በሜላት ላይ ይህን ታደርጋለች ብሎ ማንም ያሰበ አልነበረም። እርግብ ግን መሰወሯ ለሁሉም ጥርጣሬ ፈጥሯል። ምናልባት አልሰማች ይሆናል ብለን ነው እንጂ እንዴት እስካሁን በማለት ሰላምና ምናሴም ሲጠያየቁ ነበረ። ባዩሽና እርግብ ወደ ሜላት ቤት የመጡት እርግጥ ለዚህ ብቻ ባይሆንም ነገር ግን የያዙት የወርቅና እንደዚሁም ደግሞ ብር ምናልባትም ለጊዜው ሊጠቅመን ይችላል ብለው ወርቁን ይዘው ከከተማ ለመውጣት ሲሞክሩ በቁጥጥር ስር ውለዋል። ምክንያቱም ወይዘሮ ሜላት ቤት ማንም ዘው ብሎ ሊገባ እንደማይችል ይታወቃል። ባዩሽና እርግብ ግን አደጋው ከደረሰ ወደዚህ በባዩሽ ዙሪያ አለመታየታቸው እንደዚሁም ከአደጋው ቀደም ብለው ከተወሰነ ሰዓታት በፊት የመጨረሻ የሜላት ስልክ የተደወለው ከባዩሽ ነበረ። እያንዳንዱ የሜላት ስልክ ሲመረመር ወደ ቤት እየሄድኩ ነው የሚለው ድምፅና በቃ እኔም እመጣለሁ እዛው እንገናኝ የሚል ድምፅ ነበረ። ፖሊሶቹ ምርመራቸውን ሲያካሂዱ ሁሉም ጥርጣሬዎች ወደ ባዩሽ እያመሩ ይገኛሉ። ባዩሽ ከተያዘች እርግብ ደግሞ ይህን ወርቅና ብሩን ይዤ መሰወር አለብኝ የሚልም ጥርጣሬ በውስጧ አድሯል። እርግብ አንድ ነገር ብናገር አክስቴ እንደማትምረኝ አውቃለሁ፣ ነገር ግን ነገሮች እኛን ወደ እስር ቤት የሚወረውሩን ከሆነ እኔ ይህን ብርና ወርቅ ይዤ መሰወር አለብኝ ብላ ካሁኑ አቅዳ እየተንቀሳቀሰች ትገኛለች። ነገር ግን እርግብን ሆን ብዬ ወደዚህ ቤት ያመጣኋት እኔ ስለሆንኩ እኔ ካልተጠቀምኩ በስተቀር እርግብም ከዚህ ነገር መውጣት አትችልም የሚል ደግሞ አብረን ነው መጥፋት ያለብን አይነት አመለካከት አላት ወይዘሮ ባዩሽ። አሁን ወይዘሮ ባዩሽና እርግብ ሰው አየን አላየን በጣም እየተጨናነቁ ከከተማ ለመውጣትም እቅድ ላይ ናቸው። ነገር ግን መውጣት የሚችሉ አይመስሉም። የምርመራ አካሎች በየቦታው ተሰራጭተው ሁለቱንም በፎቶ እያፈላለጓቸው ይገኛሉ። አቶ መስፍንም በባለቤቱ በወይዘሮ ሜላት ላይ የደረሰው አደጋ በሰው እንደሆነ ሲያውቅ በጣም የተጠራጠረው ባዩሽን ነው። ምክንያቱም ከአሁን በፊት ባዩሽ በተደጋጋሚ በእርግብ ጉዳይ ላይ ትልቅ አጀንዳ አድርጋ እየሰራችበት እንደሆነና በሀና እውነታ ላይ ደግሞ ጭራሽ ፈጽሞ የሀና እውነታ እንዲወጣ የማትፈልግ እንደሆነች ያውቃል። ስለዚህ ፖሊሶቹን እባካችሁን ባለቤቴ ላይ ይህንን ተግባር ያደረገውን ሰው እባካችሁን ተባበሩኝ፣ እኔ ማግኘት አለብኝ በማለት ተገቢውን የሆነውንም ቅጣት ደግሞ ማግኘት አለበት፣ እባካችሁ አስፈላጊ የሆነውን ነገር ሁሉ አደርጋለሁ በማለት ፖሊሶቹን ሲማጸን ነበረ። እንደዚሁም ባዩሽን ቤቷ ድረስ ሄዶ አቷታል። ባዩሽ ቤቷ የለችም፣ ሀገር ለመልቀቅ እንደዚሁም ለጊዜው ከከተማ ወጣ ለማለት እየተንቀሳቀሱ ስለነበረ ቤት አልተገኙም። አቶ ዘሪሁንና አቶ ኖላዊም በዚህ ጉዳይ ላይ ከፖሊሶቹ ጎን ሆነው እንደሚተባበሯቸው ቃል ገብተዋል። ወይዘሮ ሜላት ላይ የደረሰው አደጋ ተፈጥሯዊ normal አደጋ ሳይሆን የሰው አደጋ እንደሆነ ከተሰማ ጊዜ ጀምሮ አቶ ኖላዊ በተለይ በሰጠኋት ፎቶ እና በሀና እውነታ ዙሪያ ይሄ እውነታ እንዲወጣ የማይፈልግ ሰው ሊሆን ይችላል የሚል ከአቶ ዘሪሁን ጋር ሲመካከሩ ነበረ። አቶ ዘሪሁንም ትክክል ብለሃል፣ እኔም እንደዚህ ነው የጠረጠርኩት በማለት ይሄ ሜላት ላይ የደረሰው አደጋ የሰው እጅ ከሆነ ማንም ይሄንን ሊያደርግ አይችልም በማለት ሲነጋገሩ ነበረ። ይህ ማለት ቀጥታ ቢሆን በተዘዋዋሪ እነ አቶ ዘሪሁን ሲሰሩት የነበረውን ስራ አሁን ከፖሊሶቹ ጋር በመዋሃድ አብረው ሊሰሩ ይገባል። አቶ ዘሪሁን በዚህ ጉዳይ ላይ ብዙ መረጃ አለው። የባዩሽ ባልደረባም በተደጋጋሚ ከባዩሽ ጋር እየተገናኘ ብዙ ፋይሎችን ሲቀባበሉ በድምጽ ቪዲዮም ሲያወሩ የቀዳው እንደዚሁ የቀረጸው ቪዲዮ አለ። አቶ ዘሪሁን ለፖሊሶች በጣም ጠቃሚ የሚሆን መረጃ ለመስጠት ዝግጁ ሆኗል። ባዩሽም በዚህ አስቸጋሪና በዚህ አጣብቂኝ ወቅት ወደ ባልደረባዋ በመደወል ሰሞኑን ስትዝረከረክ እዚህ ሰፈር እንዳላይህ በማለት ተናግራ ነበረ። ምክንያቱም ራሷን በቻለችው አቅም ራሷን እየጠበቀች እንደዚሁም የወንድሟን ልጅ እርግብን ይዛ አስፈላጊ የሆነውን ሁሉ እያደረጉ ለፖሊስም ላለመታየት እንደዚሁም ደግሞ ከሜላት ቤተሰቦችም ለመሰወር የቻሉትን ነገር እያደረጉ ነው። እዚህ አጣብቂኝ ውስጥ መግባታቸውን የማያውቀው የባዩሽ የስራ ባልደረባ በነጻነት ሲንቀሳቀስ ስላዩት ወዲያውኑ በመደወል ካሁን በኋላ እዚህ ሰፈር ውስጥ ስትልከሰከስ እንዳላይህ፣ ራስህን ከዚህ አካባቢ አርቅ፣ ያለበለዛ ያልጠበቅከው ነገር ነው የሚፈጠረው በማለት ትነግረዋለች። ምን ነው ወይዘሮ ባዩሽ፣ ምን ነው በሰላም ነው በማለት እሱም ይጠይቃታል። እኔ ያልኩህን ብቻ አድርግ በማለት ቶሎ ብላ ስልኩን ትዘጋለች። ምክንያቱም ወይዘሮ ባዩሽ እሱ ከተያዘ እሷ እንደማትድን፣ እሷ እንደማትተርፍ፣ እሷ እንደማታመልጥ ታውቃለች። ስለዚህ እኔን ሊያስይዙኝ፣ እኔን ሊያጋልጡኝ የሚችሉ ነገሮችን ሁሉ አርቄ ማስቀመጥ አለብኝ የሚል ግምት አላት። እንደዚሁም እርግብን ወደ ገጠር ወስዳ እዛው ቤተሰቦቿ ጋር አስቀምጣ የመመለስ አላማ አላት። እርግብ ግን ካሁን በኋላ ወደ ገጠር የመሄድ ፍላጎት የላትም። ይልቁንስ የያዘቻትን ወርቅና እንደዚሁም የተወሰነ ብር ይዛ የራሷ የሆነ ስራ ለመስራት ወይም ደግሞ ከዘሪሁን ወይም ከተምቹ ጋር ወደ ውጭ ወደ አሜሪካ የመሄድ አላማ አላት። ይህን ነገር ብቻ ላሳካ እንጂ አክስቴ፣ አሁን ለዘሪሁን ነው የምደውለው፣ ከዚህም በኋላ ከአንቺ ጋር የምቸገር እንዳይመስልሽ በማለት እየተናገረች ነበረ። እስኪ በቀጣይ part ምን ይፈጠራል የሚለውን አብረን የምናይ ይሆናል። ስላዳመጣችሁ ከልብ አመሰግናለሁ። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ። መልካም ጊዜ።